ሁላችሁንም ሰላም ብያለሁ። ከታችም ከላይ ያላችሁ ውስጥ መጀመሪያ እኔ ማለት የምፈልገው ነገር በዚህ ነገር ባለፈው ማለት ሀሳብ እዚህ ጋር የራሴን ሀሳብ አቅርቤ አንስቼ ስናገር ነበር። ከሰማችሁ ያዳመጣችሁ ትኖራላችሁ። እና እኔ አንድ ሴት ልጅ ቢያንስ
ብለን የምንጠቅሳቸው ነገሮች በባህሪያቸው የአንድን ሰው ህይወት እንዲቀጥል የሚያደርጉ ናቸው። Survival need ማለት ነው። ስለዚህ የመጀመሪያው ነገር መሰረታዊ ፍላጎቱ ነው፣ ማጣትም የሌለበት ማለት ነው። እርግጥ ፍላጎቶቻችን እንደ ቅደም ተከተል እንዳለንበት የህይወት ደረጃ፣ እንዳለን resource በመሳሰሉት ነገሮች ይወሰናሉ። ለምሳሌ ፍላጎታችንን ማቀዳደም ማለት ፍላጎታችንን ቅደም ተከተል መስጠት ማለት ነው። ስለዚህ የምንፈልጋቸውን ፍላጎቶች ከመሰረታዊ ፍላጎቶቻችን ቀጥሎ የሚመጡ ፍላጎቶች አሉ። ለምሳሌ ከመሰረታዊ ፍላጎታችን ካሟላን በኋላ ለደህንነታችን እንግለጸው። አንድ ሰው ስራ ያገኛል፣ ለፍቶ ጥሮ ግሮ፣ ከዚያ በኋላ ደግሞ ከስራው ጋር ተያያዥነት ባለው መንገድ ከስራው ጋር ደህንነቱን ይፈጥራል፣ የስራውን ይፈልጋል። ስራው ነፃነቱን በሚጎዳበት መንገድ እንዳይሆን ከአሰሪዎች ጋር ትስስር ያደርጋል። ስለዚህ ይሄ የደህንነት ፍላጎት ነው ማለት ነው። ደህንነቱን ስራውን እንትን ካለ ደግሞ ከፍቅር ጋር ከአብሮነት ጋር አያይዘን የምናነሳቸው ጉዳዮችም በፍላጎት ደረጃ የምናያቸው ናቸው። ለራሳችን ክብር የምንሰጠው ፍላጎት ማለት አንድ ሰው የራሱ ማንነት፣ በማንነት ውስጥ የምንገልጻቸው ነገሮች ብዙ ነገሮች አሉ። ግለሰባዊነቴ፣ ሃይማኖቴ፣ ያለሁበት background፣ እነዚህ እነዚህ ነገሮች ማንነት እንላቸዋለን። ይሄ ማንነትም የሰዎችን አክብረን የራሳችንም እንዲከበር እንፈልጋለን። እያያያዝን ደግሞ ከእውቀት ጋር ተያያዥነት ያላቸው ፍላጎቶችም አሉ። የራሳችን ችሎታ potential እያሳደግን ከፍተኛ በሆነ መንገድ ለራሳችን በሉት ለሌላ ሰዎች የማትረፍ ፍላጎት ብለን የምንጠቅሳቸው እነዚህ እነዚህ ፍላጎቶች አሉ። እነዚህ የፍላጎት ቅደም ተከተሎች አብርሃም ማስሎ የሚባል አንድ psychologist የገለጻቸው ነው። ነገር ግን ፍላጎቶቻችን በቅደም ተከተል priority እንላቸዋለን። Priority ለምሳሌ ረጅም መንገድ ተጉዤ የሆነች ብር ብትኖረኝና ስልኬ balance ባይኖረውና አሁንም በዚያ በተጓዝኩት ልክ ከፍተኛ በሆነ መንገድ ቢርበኝ ወይም ደግሞ መሰረታዊ ፍላጎቴን ባጣ መጀመሪያ መቼም ለስልኬ ካርድ ልግዛ አልልም። መጀመሪያ ነገር መሰረታዊ ፍላጎቴን ማሟላት እፈልጋለሁ ማለት ነው። ለምን? በተመሳሳይ ጊዜ ያለኝ resource ያለኝ አቅም ሁለቱንም ነገሮች ማሳካት ካልቻለ ወይንም ደግሞ ሁለቱንም ነገሮች መግዛት ካልቻለ አንዱን አስቀድሜ አንዱን አቆየዋለሁ ማለት ነው። አንዱን አስቀድሜ አንዱን ማቆይበት መንገድ ግን ትክክል መሆን አለበት። እንዴት ትክክል ይሆናል? አንደኛ በጣም አስቸኳይና አስፈላጊውን የሆነውን ፍላጎት በማስቀደም፣ በሁለተኛ ደረጃ ደግሞ በጣም ጠቃሚና ለህይወቴ አስፈላጊ ነው ብዬ የምጠቅሰውን ነገር የማስቀደም ክህሎት ሊኖረኝ ያስፈልጋል ማለት ነው። አንድ የህክምና ዶክተር በጣም ታማሚው ደም እየፈሰሰበት unconscious ሆኖ እሱም ቢያቆየው ቢያዘገየው treat ባያደርገው ያ ደም መፍሰስ ያን ህይወት በጊዜ ምክንያት ባለመስራቱ ህይወቱን ሊያሳጣው እንደሚችለው ሁሉ የሰው ልጅ ህይወት አስቸኳይና አስፈላጊ ብለን የምናስባቸውን ነገሮች we shall prioritized ማድረግ ይጠበቅብናል ማለት ነው። ወይም ደግሞ prioritized ማለት በአማርኛ ቅድሚያ ማስቀደም ይጠበቅብናል ማለት ነው። ይህን ነው እንግዲህ በተረዳሁት ልክ ነው ማወራህ፣ የኔ ሀሳብ ነው።
ፋይዳው ምን ያህል ነው? ጉዳቱስ?
ነፃነት አንድን ነገር በራስ ውሳኔ የመፈጸምና የማከናወን ጉዳይ ነው። ለምሳሌ ሰዎች የራሳቸው ምርጫ የራሳቸው ውሳኔ ያላቸው በተለያየ የህይወት መንገድ ያለምንም ሶስተኛ ወገን ወይም ሁለተኛ ወገን ተጽዕኖ ያን ውሳኔ ለራሳቸው የሚጠቅመውን ነገር የማከናወን ጉዳይ ነው ማለት ነው ነፃነት። እርግጥ አንዳንዴ liberally politicalized ሲደረግ ነፃነትን ከጋጠ ወጥነትና ከልቅነት ጋር እንገልጸዋለን። እኔ ሙዚቃ አስጩሄ እየሰማሁ ነፃነቴ ነው አልልም።
እኔ የሰውን ማንነት እየነካሁ ነፃነቴ ነው አልልም። በነፃነት ውስጥ በተቃራኒው አብሮ ሊመጣ የሚችል ነገሩ ካለሁበት ቦታ ፖለቲከኛ አስደረጋችሁ ደግሞ እንዳታስብሉኝ እና ወደ ነገሮች ውስጥ ታመጣው በነፃነት ውስጥ በተቃራኒው ግዴታ የሚባል ነገር አብሮ ይመጣል። የኔን ማንነት እያስከበርኩ የሰዎችንም ማንነት ማስከበር አለብን። ምክንያቱም ነፃነት መብት ነው ስንል በመብት ውስጥ አብሮ ግዴታ የሚባል ነገር ስላለ የመናገር መብት አለኝ። የሌሎችን ሰዎች የመናገር መብት ግን ማክበር አለብኝ። አሁን እኔ እዚህ ጋር የምናገረው የመናገር ነፃነቴን ስለሰጠኝ ነው። ነገር ግን ሌላ ሳይሰጠኝ ብገባ ግን ግዴታዬን አላከበርኩም ማለት ነው። ስለዚህ ሰዎች ነፃነትን ማሰብ ያለባቸው አብሮ ተያያዥነት ካለው ግዴታ ጋር አያይዘው ነው የሚነሱት ማለት ነው። አብሮ ተያያዥነት ባለው መንገድ የሃይማኖት ነፃነትን በለው፣ የውሳኔ ነፃነትን በለው። ስለዚህ እነዚህ ነገሮች አብሮ ተያያዥነት ባላቸው ነገሮች ይያዛሉ ማለት ነው። ስለዚህ ትልቅ መብት ነው ወይም ደግሞ ትልቅ ሀሳብ ነው ነፃነት ብዬ የማስበው ነገር። ግን አብሮ ተያያዥነት ባለው ነገር መከበር ያለበትና አብሮ የሚመጣውን ነገር ከባህል ወጠን ከማህበረሰብ ወጠን የራሳችን ግለሰባዊ ነፃነት አስከበርን የምንል ግን ይላል። በትዳርም በጓደኝነትም የራሳችን ፍላጎት መከበር እንዳለበት ሁሉ የጥንዶቻችን ወይም የጓደኞቻችን ፍላጎት ማክበር ይጠበቅብናል። ስሜቱን ፍላጎቱን አብሮ ማያያዝ ካልተቻለ
አሁን በእጃችን ላይ ያለን ያልታወቀን ግን ደግሞ ልንረዳው የሚገባን ማጣት የሌለብን ነገሮች የዛተበት ነበር አስታውሳለሁ። በዚህ ርዕስ ላይ አንዳንዴ ይሄ ማርፈድ የምንላቸው ነገሮች ያለንን አለማወቅ፣ ያለንን አለመረዳት፣ ባለን ነገር አለመደሰት ስናጣው ነው የሚገባን ብዙ ጊዜ ማለት ነው። በጣም ብዙ ሰዎች ቁጭት፣ ጸጸት፣ ህመም ውስጥ የሚገቡ ሰዎች ከዚህ የተነሳ ነውና እንዳንተ እይታ እንደው ማጣት እንደው የሌለብን ነገር ብትለው ምንድን ነው?
ማጣት የሌለብን ነገሮች አሉ። ከነዚህ ጤንነታችን በጣም የሚያስፈልገን ነገር ጤንነታችን ነው። ጤንነታችን ማጣት የለብንም። ጤንነት ካለ ሁሉም ነገር እንዳለ ነው የምንቆጥረው። Of course እንቆጥራለን። እኔ እቆጥራለሁ ሁሉም ነገር እንዳለ አለኝ። ስለዚህ በጣም የሚያስፈልገኝ ጤና ነው ማለት ነው ከሁሉም በላይ። በሁለተኛ ቤተሰብ ያስፈልገኛል። ቤተሰብ በጣም አስፈላጊ ናቸው። Because እኔ እዚህ ለመሆኔ እዚህ ደረጃ ለመድረሴ የነሱ አስተዋጽኦ ስላለ በጣም ያስፈልጉኛል ማለት ነው። መቼም ቢሆን የማይተውኝ ቢያመኝም ቢጨነቅም ምንም ቢሆን የማይተውኝ ስለሆነ ያስፈልጉኛል። የተረፈ ሌሎቹ ይሄ ምንድነው basic needed የምንለው ነገሮች ባናጣ ያስፈልጉናል። Specially እነ ምግብ፣ ልብስ እና ማደሪያ ቤቶች የምንለው ነገሮች በጣም ያስፈልጉናል ማለት ነው። ስለዚህ እነዚህን ነገሮች ካለን ሀብታም ነን፣ ደስተኞችም ነን። እኔ ሀብትን የምገልጸው በእነዚህ መንገድ ነውና የኔ ሀብቴ ጤናዬ ነው። የኔ ሀብቴ እነዚህ ነፃነት ምንድነው basic need ኦች የተደረጉ ነገሮች ሀብቴ ናቸው ማለት ነው። ስለዚህ የኔን ደስታ የሚገድበው እነማን ናቸው? እነዚህ ናቸው። ጤና ካጣው ደስተኛ አይደለሁም። ይሄ basic need የምንለው ነገር ካጣውም እንደዛው ማለት ነው። ስለዚህ ባለክ ነገር ላይ ደስተኛ ሆነ ለመኖር እነዚህ ሁሉ ከጎናችን ቢሆኑ ደስተኛ ነኝ ማለት ነው። ደስተኛ ሆኜ ለመኖር እነዚህን ማግኘት አለብኝ። ሌላ extra ነው ማለት ይሄ wants የምንለው ወይም ደግሞ የሰው ፍላጎት ግድብ የለውምና ወይም ያልተገደበ ፍላጎት ነው ያለንና ሌሎችን extra ነገሮችን ለማግኘት እነሱን ካገኘው ነው የምደሰተው የሚል አልቀበልም።
እኔ የምደሰተው እነዚህ አሁን ያልኩት basic need ኦችን ባገኝ ደስተኛ ነኝ። ጤናዬን፣ የሚያስፈልጉኝን ነገሮች ካገኘሁ በጣም ደስተኛ ነኝ እና እነሱ ስላሉኝም ደግሞ ሁሌ ደስተኛ ነኝ። ይሄ ተጨማሪ ነገሮች መኪና ሊያምረኝ ይችላል፣ of course ሌላ ተጨማሪ ብር ሊያምረኝ ይችላል፣ የተለያዩ ነገሮች ሊያምረኝ ይችላል። ነገር ግን እነዛ ነገሮች ደስታዬን ሊነጥቁኝ አይችሉም። ምክንያቱም ደስታዬ እነሱ ጋር አይደለም፣ እነሱ ላይ depend አልሆኑም። ተጨማሪ ነገሮች እንፈልጋለን፣ of course እንፈልጋለን። ነገር ግን ደስታችንን ሊነጥቀኝ ግን አይችልም ማለት ነው እነዛ ነገሮች ተጨማሪዎች። ስለዚህ ሁልጊዜ እለዋለሁ ተመስገን ብለን እንኑር፣ ላለን ነገር ተመስገን ብለን እንኑር ያልኩት ምክንያት አለኝ። እኔ ሆነ እናንተ ጤና ባይኖራችሁ እዚህ ላይ አንገኝም። እርግጠኛ ነኝ እያመመው እየተጨነቀው መጥቶ እዚህ ጋር አያወራም፣ መጥቶ እዚህ ጋር ሀሳብ አይሰማም ማንም ሰው ማለት ነው። ስለ ራሱ ጤንነት ነው የሚያስበው። ስለዚህ ጤና ስላለን ብቻ መደሰት አለብን ማለት ነው። ሌላኛው ተጨማሪ ነገር ከዚህኛው ሀገር ወደ ሌላኛው ሀገር የምትሄዱት ጤነኞች ስለሆናችሁ ነው። በጣም ያስፈልገናል ያልኩት ለዚህ ነው። ጤነኛ ስለሆናችሁ ብቻ መደሰት አለባችሁ። እኔ ደስተኛ ነኝ የምለው ሁልጊዜ በጣም ጤነኛ ስለሆንኩኝ ነው። ስለዚህ ከምንም በላይ የሚያስፈልገን ጤና። እቺ ጤና ለማግኘት ደግሞ አስፈላጊ ነገሮች አሉ። ምግብ የሚባለው ነገር አለ። መብላት አለብን። የተመጣጠነ ምግብ ማግኘት አለብን። የተመጣጠነ ምግብ ስል ግዴታ ከፍ ያለው ነገሮች ጋር አትሄዱ። እግዚአብሔር ይሄን ተመገቡ ብሎ የሰጠን በተፈጥሮ የሚበቅሉ ብዙ ነገሮች አሉ። ግዴታ ስጋውት ምናምን ጋር ባንሄድም ማለት ነው። ስለዚህ እነዚህ ነገሮች ከተሞላለን ደስተኞች ነን፣ ደስታችንን የሚጠቅም። ስለዚህ እኔ በጣም የሚያስፈልገኝ ብዬ የማስበው ጤናዬ ነው። የሰው ልጅ ያስፈልገናል of course፣ ግን ዘላለም ህይወታችን ከኛ ጋር አይኖሩም ሰዎች። እኔም አልኖርም፣ ማንም ሰው ይሞታል። ስለዚህ human being is mortal የሚለውን ነገር እያወቅን ስለሆነ ያስፈልጉናል። ግን ደግሞ ሙሉ በሙሉ ተወልደህ እስከ መጨረሻ እስከምትሞት ድረስ በጤና የምትቆይ ከሆነ በቃ በጣም ደስተኛ ነን ማለት ነው። ይህንን እናስብና ይሄ እነዚህ ነው የምላቸው። ሰዎች በብዙ ምክንያት ደስተኛ አይሆኑም። ብዙ ከዚህ በፊት አውርተናልና በብዙ ምክንያቶች በጎናችን ያሉ ነገሮች፣ ከቤት ስንወጣ የምናየው ነገሮች ደስታችን ሊነጥቁ ይችላሉ። ግን እኔ እንደኔ ሀሳብ ማንም ደስታዬን ሊነጥቅ አይችልም። ምንም ምንም ማንም። ስለዚህ እኔ መንገድ ላይ ተቸግሮ ያየው ሰዎች ደስታዬን ሊነጥቁኝ አይችሉም። ምክንያቱም እኔ የራሴ ኑሮ የራሴ ማንነት ያለኝ ሰው ነኝ። እነዛ መንገድ ላይ የማያቸው ሰዎች ከቻልኩኝ የነሱን ደስታ የነሱን ችግር ወደ ደስታ መቀየር፣ ማልችል ከሆነ ግን ደስታዬን ሊነጥቁኝ አይችሉም ማለት ነው። የምችለው ለምሳሌ አንድ እንጀራ በልቼ ከቤት ስወጣ እነሱ እንዳሉ ማሰብ አለብኝ። ግማሽ በልቼ ግማሽ ለነሱ ማድረግ አለብኝ ብዬ ካሰብኩኝ ለነሱ ደስታ ፈጠርኩኝ ማለት ነው እንጂ እኔ ላይ ችግር አመጣው አይደለም። እኔ ራሴ ላይ ችግር አምጥቼ ደስታዬን ላጣ አልፈልግም ማለት ነው። ነገር ግን ማድረግ የምችለውን አድርጌ የነሱን ደስታ መፍጠር ይኖርብኛል። ያኔ more እደሰታለሁ ማለት እነሱ ሲደሰት፣ አንድ ልጅ ተቸግሮ ሳይ 5 ብር ሰጥቼ ዳቦ ገዝቶ ስበላ ስደሰት ሳይ እኔ እደሰታለሁ። More መጀመሪያም ደስተኛ ነበርኩ፣ ሌላ ተጨማሪ ደስታ አገኘው ማለት ነው። ነገር ግን ይሄ Ethiopian first aid የምንለው ወይም የኢትዮጵያ የመጀመሪያ እርዳታ የምትለዋን ነገር ብዬ ማልፍ ከሆነ ደስታዬን ሊያሳጣኝ አይችልም ማለት ነው። እንደዛ ነው የምወስደው። ተስፍሽ አመሰግናለሁ። ኤፍኢ ለጥያቄ ነው መሰለኝ እጅ አውጥታል። ጠይቀኝ ጥያቄ ከሆነ። አመሰግናለሁ።
ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣሽ። አለን እንግዲህ ለመጀመሪያ ጊዜ ነው እዚህ ቤት ድምፅሽን የምንሰማው። እኔም ደግሞ በጠዋቱ እህት አድርጌሻለሁ። እህትና ወንድም ሆነናል። ህይወት እንዴት ነው? እየመራሻት ነው? እየመራችሽ ነው?
አይ የመራዋት ነው። አሪፍ ነው።
ደስተኛ ነሽ ማለት ነው?
አዎ ደስተኛ ነኝ፣ እግዚአብሔር ይመስገን።
ምን አይነት ሰዎች ይከብዱሻል? ማለት ጸባያቸው ማለት ነው። ውሸታም፣ ጉረኛ፣ አስመሳይ ምን አይነት?
አስመሳይና ውሸታም አንድ አይደል?
ትንሽ ያመሳስላቸዋል። አፍቅረሽ አታውቂም? ፍቅር ይዞሽ ያውቃል? አይናፋር ነሽ ነው ፍርሃት ነው? እሺ ችግር የለም። እሺ አፎም ያለሽ? በእርግጥ ብትኖሪ ኖሮ።